هدانا للإسلام ومن علينا بنعم كثيرة، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، ትላንትና የጀመርነው አሕካሙል ጀናኢዝ ላይ ነው ያለነው እና እዛ አሕካሙል ጀናኢዝ ላይ ሐምሉል ጀናዘቲ ወትባዒሃ፣ ጀናዛን መከተልና ጀናዛን መሸከም የሚለውን ርዕስ ጀምረን ጀናዛን መሸከም ያለባቸው ወንዶች እንደሆኑና እንደገና ጀናዛንም መሸከም ያለባቸው ወንዶች ከመሆናቸውም ጋር ማፍጠን እንዳለብን፣ በፍጥነት ወደ የሚቀበርበት ቦታ ወይም ደግሞ የሚሰገድበት ቦታ፣ እንግዲህ ጀናዛን መሸከምን ወይም ደግሞ ጀናዛን መሸኘትን ከሰላት በፊት ያመጣ ነው። ጀናዛ መሸኘት ሁለት አይነት ስለሆነ ነው። ከቤት እስከ መስገጃ ቦታ፣ መስገጃ ቦታ ማለት መስጂድ አይደለም። በመሰረቱ ጀናዛ የሚሰገድበት ቦታ ለራሱ ከመስጂድ ውጭ ነው። ለዚህ ተብሎ የሚዘጋጅ ቦታ ይኖራል ለጀናዛ ሰላት ማለት ነው። መስጂድ መስገድ ይቻላል ነው የምንለው። ለዚህ ነው አይደል? إن كان الأفضل አፍደሉ ግን ለጀናዛ ቦታ ማዘጋጀት ሆኖ እያለ መስጂድ መስገድ ይቻላል ነው የሚባለው። ምክንያቱም ይሄም ስላለ እንጂ ረሱል عليه الصلاة والسلام ዓመተን አብዛኛውን ጊዜ የሰሩት ሰላተ ጀናዛ ሲሰገድ የነበረው ለብቻው በተዘጋጀለት ቦታ ላይ ነው። ስለዚህ እስከዛ ድረስ ተሸክሞ መሄድ ከዛም ከዛ ወደ ቀብር ተሸክሞ መሄድም ስላለ ነው ከሰላተል ጀናዛ በፊት የመሸከምና የሽኝትን ጉዳይ ያነሳ ነው ማለት ነው። እና ትናንትና ማፍጠን ማለት መቻኮል ማለት ከሚፈለገው በላይ መሮጥ ማለት እንዳልሆነና ያው ጀናዛ መጎዳት እንደሌለበትም ለመይቱ ሁልጊዜም ሸፈቃ እዝነት እንደሚያስፈልግ ተነጋግረን ነበር። ለሞተው ሰው ማዘን ያስፈልጋል ብለናል። እዚህ ጋር መጨረሻ ላይ ያነሳሁት ነገር ነበረ። ሼኽ አልባኒ لا يشرع حمل الجنازة على سيارة والاكتفاء بها بذلك عن حملها على الأعناق لأمور። ዝም ብሎ ጀናዛን ከመሸከም ይልቅ ሁል ጊዜ በመኪና ማሳፈር፣ ጀናዛን መሸከምን መተውና ሙሉ በሙሉ ጀናዛ መሸከምን በመኪና በማሳፈር መተካት አይፈቀድም። ጀናዛ መሸከምን መተው ማለት ነው። ጭራሽ እስኪተው ድረስ ይሄ ሱና እስኪተው ድረስ የሚያደርስ ማለት ነው። ምናልባትም እኛ ሀገር በተለይ የተለመደ ጥቂት እንኳን ቦታ ብትሆን መኪና ነው የሚዘጋጀው። ስለዚህ መኪናው ቀስ እያለ ይዞ ይሄዳል። ከዚች እዚች እንኳን ብትሆን ማለት ነው። ግን ሰዎች የሚከብዳቸው እስካልሆነ ድረስ መሸከሙ ከባድ ሆኖ በጣም ሰዎች ተሸክመው አያደርሱትም፣ ይሄ በጣም ይከብዳል የምንለው ቦታ እስካልሆነ ድረስ ጀናዛን መሸከም ሸሪዓዊ ነው። ረሱል ዓለይሂ ሰላቱ ወሰላም ያዘዙበት ነው። ለምንድን ነው ታዲያ ምን አለበት በመኪና ብንወስደው? ምን አለ ብንወስደውስ፣ ጀናዛውን ብንወስደውስ ምን ችግር አለው ከተባለ ለኡሙር ለሚከተሉት ምክንያቶች ነው። ይህን ምክንያት ማወቅ መቻል አለብን። አንደኛ አነ ሀዛ ሚን ዓዳት الكفار ነው። ጀናዛን በመኪና መውሰድ ይሄ የኩፋሮች ዓደት ነው። በሰረገላ፣ በጋሪ ወይም ደግሞ አሁን ደግሞ በዘመናዊ መኪናዎች ለዚህ ብቻ በተዘጋጁ መኪናዎች ይህን መሸኘት هذا من عادات الكفار وقد أمرنا بمخالفتهم፣ እኛ ደግሞ እነሱን እንድንኻለፍ እንጂ ከእነሱ ጋር እንድንመሳሰል አልታዘዝንም። ረሱል عليه الصلاة والسلام من تشبه بقوم فهو منهم ብሏል። ስለዚህ ተሸቡህ አለበት ነው አንዱ። ጭራሽ መሸከምን መተው ሸሪዓዊ ሁክሙን ራሱ እንደው ትታችሁት ሸሪዓዊ ራሱ ጥቅም አለው ብለናል ትላንትና። ይሄንን ሱና መተው ደግሞ ራሱን የቻለ ተሸቡህ ነው አሉ። ሁለተኛ أنها بدعة في عبادة፣ እሷ ቢድዓ ነች በኢባዳ ውስጥ። ጀናዛ መሸከም ዒባዳ ነው። በዚህ ዒባዳ ውስጥ ቢድዓ ነች። ለምን? مع معارضتها للسنة العملية في حمل الجنازة፣ ስራዊ የሆነን ሱና በመጻረሯ፣ ስራዊ የሆነ የሱና አይነት የአቂዳ ሳይሆን ተግባራዊ የሆነን ሱና ረሱል ዓለይሂ ሰላቱ ወሰላም ተሸከሙ አድርሱ አኸራን ታስታውሳቸዋለች ያሉትን ተግባር መተካት ስለሆነ መሸቃ ካለ ማለት ችግር ካለ الضرورة تجلب التيسير ነው። ደሩራ ማግራትን ታመጣለች ወይም تقدر بقدرها እንደ ልኩ እንደ አቅማችን ልክ ያንን ነገር እናደርጋለን፣ እናስተካክላለን። በመኪና መውሰድ ይቻላል። ሶስተኛው ምክንያት أنها እሷ ማለት ነው تفوت الغاية في حملها وتشييعها ጀናዛን በመኪና መሸኘት የተፈለገውን ጋያውን ታሳጣለች። ጀናዛን በመሸኘት የተፈለገው እኛ ሰውየው ጀናዛው ብቻ እዚህ ስለሆነ አዛ ስለሚያደርገንና ባህል ስለሆነ መቅበር አይደለም። ጀናዛን ስንሸኝ የምንማረው ትልቅ የሆነ ተቅዋን የሚያስተምር ነገር አለ። አላህን ሱብሓነሁ ወተዓላ መፍራት፣ ዱንያን መጥላት፣ ከዱንያ ጋር እንደው ይቅርብኝ እስክንል ድረስ የሚያደርግ የተፈለገበት ትልቅ ነገር አለ። እስቲ ሰዎች ሞተው ስንቀብር እዛ ቀብር ቦታ ላይ ጀናዛ ስናይ ወይ ደግሞ ሲታጠብ ስናይ ውስጣችን የሚፈጠር ነገር አለ። አላህን መፍራት ማለት ያንን ጋያ እናጣለን። ያንን ግብ ማለት ነው። ትልቅ የሆነ ግብ ያሳጣናል። ባለመሸከማችን የምናጣው ዳዕዋ አለ። ባለመሸከማችን የምናጣው ተቅዋ አለ። ስለዚህ ረሱል ዐለይሂ ሰላቱ ወሰላም ያሉትን ማለት ነው። ስለዚህ ወይ ምንድነው ተዘክሩል አኺረቲ አኺራን ማስታወስ አይደለም። ሰዎች ለምሳሌ ጀናዛውን ተሸክሞት እየሄዱ እላያቸው ላይ ተሸክሙት የሞተ አካል መሆኑን አውቀው ነገ እንደሚሸከሙ ሲያውቁ ተረጋግተው ሲሄዱ ተከታዮቹን በኋላ ተከትለው ሲሄዱ በሰኪና ድምጽ ሳይሰማ ጫጫታ ወከባ የለም። የሚያስቡት የተረጋጋ ልብ ውስጥ የሰከነ አካሄድ ውስጥ አኸራቸውን ነው። ወሬ የለም። በኋላ እንደምንመጣበት ማለት ነው። ስለዚህ ይሄንን ያሳጣናል። አንዱ ትልቁ ነገር ይሄ ነው። ቢያንስ እንኳን ሰዎች ከቤት እንኳን እስከ መስገጃ ድረስ በመኪና ነው የሚያመጡት። መሸከም የሚፈልግ የለም። ምናልባት ያለው አሁን ከተሰገደበት ቦታ እስከ መኪናው ድረስ መኪናው ስለማይገባ ነው። እሱ መኪናው ወደ ውስጥ ማስገባት ስለማይችል እንጂ መኪናው ወደ ውስጥ የሚገባ ቢሆን አይሸከሙትም። ስለዚህ ጀናዛን መሸከም ራሱን የቻለ ዒባዳ ሆኖ እያለ ይሄ ግን ሙሉ በሙሉ በዚህ ተተክቶ ጭራሽ እስኪረሳ ድረስ ይሄ ሱና ከሆነ ሙንከር ነው ዐዚም ይላሉ። አራተኛው أنها سبب እሷ ሰበብ ነች፣ ምክንያት ነች። ለምን لتقليل المشيعين لها ጀናዛን ተራ አድርገው ልክ እንደ ዕቃ እንዲጭኑት እንደው ለጀናዛ ያላቸውን ክብር እንዲቀንስ ያደርጓል። ለጀናዛ የነበራቸው ለሟቹ የነበራቸው ሽኝትና ትልቅ ቦታ ምንድን ነው? ሲሸከሙት ነው አይደል? ሲቀባበሉት ነው። ያንን ያሳጣል። መኪና ላይ ጫኑት፣ አበቃ። መኪናው ነው የሚወስደው ማንኛውም እቃቸውን እንደሚጭኑት ማለት ነው። ስለዚህ ይሄ ለነሱ በጣም ያለውን ለሱ የነበራቸውን ክብር ይቀንሳል። ላሲየማ በተለይ ደግሞ አሉ إن كان المشيعون لها في سياراتهم ደግሞ ሸኚዎቹ ደግሞ የዚህ ከዚህም ብሶ እንደገና እነሱ በመኪናቸው ውስጥ ከሆኑ በመኪና ጭነው በመኪና የሚከተሉ ከሆነ ማለት በመኪና ጭነው በሞተር የሚከተሉ ከሆነ ማለት በመኪና ጭነው በሞተር መከተል አይደለም አልፈው የሚሄዱም አሉ። ሞተሩ ጀናዛው ከኋላ ነው፣ እነሱ ከፊት የሉ። ቀብሩ ጋር ደርሰው ይጠባበቃሉ። ስልክ እያወሩ እያወሩ የተጨዋወቱ ጀናዛው ገና ነው አልመጣም። እነሱ ቀድመው በኋላ እንመጣበታለን። ምናልባት ቀድመው መሄድ የሚፈቀድላቸው እግረኞች ሊሆኑ ይችላሉ እንጂ ተሽከርካሪ የያዙ ፈረስ ወይም ሌላ የሚጋለብ ነገር የያዙ ሰዎች ከጀናዛው ከፊት ከፊት መሄድ አይችሉም። ጀናይዙን ተከተሉ የሚባለው ከኋላ ከኋላ ሲሆኑ፣ ለእግረኞችም በላጩ ከኋላ መከተል ነው። ለእግረኞችም ምናልባት ወደፊት መሄድ ይችላሉ ብንልም ለእነሱ ግን በላጩ ከኋላ መከተል ነው። ስለዚህ ይሄንን ሱና ያሳጣል። ምክንያቱም መኪና ነው ይዞት የሚመጣው፣ መኪና ነው ይዞት የሚመጣው ቀድመ ነው ሄደን እንድረስ ይላሉ። ታዲያ ምኑን ተሸኘ ጀናዛው? አሁን ጀናዛው ተጫነ እንጂ አልተሸኘም። ተጫነ ነው የሚባለው። አሁን ጀናዛ ጫንን ነው የሚባለው። ጀናዛ ጭነን ላክን ነው የሚባለው እንጂ ጀናዛ ሸኘን አይባልም። ጀናዛ ደግሞ መሸኘት አለበት። አላህ Subhanahu Wa Ta'ala ረሱል ዐለይሂ ሰላቱ ወሰላም ይህንን ሸሪዓ አድርገውልናል ከሂክማ ከጥበብ ጋር ማለት ነው። አልኻሚስ አምስተኛው ምክንያት አነ هذه الصورة እቺ በተለይ ገጽታ እቺ ቅርጽ ጀናዛ የሚሸኝባት ዛሬ ላይ ያለው መልኩ ማለት ነው። የጀናዛ አሸኛኘት መልኩ በራሱ አሉ በተለይ ደግሞ ከኩፋሮቹ የተወረሰው በተለያየ ነገር የታጀበው አይደለ? የታጀበ ነው አይደል? በሙዚቃ መሳሪያ ሊታጀብ ይችላል። በኦርኬስትራ ሊታጀብ ይችላል። ከዛም አልፎ እሳት ሊኖረው ይችላል። ጭሳጭስ ሊያዝ ይችላል። ሌላውም በጣም ብዙ ceremony ዎች ብዙ የሆኑ ደንቦችና ስርዓቶች ይበጁለት ይችላል። ግልጽ ነው አይደል? ልክ ዒድ ያስመስሉት ይሆናል። ስለዚህ እቺ ገጽታ አሉ لا تتفق مع عرف በፍጹም አትገናኝም አሉ። በተለምዶ مع ما عرف ከታወቀው ጋር፣ ከሸሪዓችን ጋር ከታወቀው ጋር አትገጣጠምም አሉ። عن شريعتنا المطهرة ምርጧ የጠራችው ሸሪዓችን ውስጥ ካለውና ከተለመደው ነገር ጋር ተጻራሪ ነች። السمحة ገር የሆነችዋ ማለት ነው። غراء ያማረች የሆነች من البعد በመራቋ ማለት ነው። ሸሪዓችን የራቀ ነው። ሸሪዓችን أصلا የራቀ ነው። ከምን? عن الشكليات፣ شكليات ዝም ብሎ formality ደንብና ስርዓት ማብዛት ማለት ነው። ደንብና ስርዓት ማለት ሰዎቹ ከፊት ለፊታቸው አጃቢ አለ፣ ከፊት ለፊት አስለቃሽ አለ፣ ከዛ በኋላ የሙዚቃ መሳሪያ ይኖራል፣ ሌላም ሌላም ነገር ምናልባት ፎቶ ሊያዝ ይችላል። ብዙ የመሳሰሉ ዝም ብለው ልክ የሆነ ዝግጅት እስኪመስል ድረስ ማለት ነው። ከዛም አልፎ ሌሎችም አሉ። والرسميات ይሄ በዓል ማስመሰል ማለት ነው። ምናልባትም የሚዘመር ይኖራል ወይ ደግሞ የሚነገር ይኖራል፣ እዛ ቦታ ላይ የሚገጠም ነገር ይኖራል። እነዚህ ሁሉ እያጀቡ በመኪና መኪናው የተለያየ decoration ይኖራል። ይሄ ሁሉ ليس من شريعتنا ከሸሪዓችን ጋር በፍጹም የጸዳ ነው። ከዛም አልፎ ደርፎ የሚገርመው አሉ لا سيما في مثل هذه الأمور الخطيرة الموت ሰው በሞተ እንዲህ አይነት ዝግጅት እንዲህ አይነት መሳሪያ ምናምን ሞተ ሰው በሞተበት ሁኔታ ላይ እኛ ልንጨፍር እንችላለን። አንዳንዴ ምናምን የሚጨፍሩ ይኖራሉ። ሲሸኙ አይታችሁ ከሆነ እየጨፈሩ የሚሸኙ ይኖራሉ። ሰው ሞቶ ማለት ነው። ሞትን በሚያክል ነገር የሙዚቃ መሳሪያ ሊይዙ ይችላሉ። ስለዚህ ይሄ ሁሉ ከሸሪዓችን ጋር ሄደ። ሙስሊሞች ዲናችንንም ክብራችንንም ልንጠብቅ ይገባል። قلت ይላሉ ከዚህ ጋር ግን የሚባለው وقد نص الفقهاء على كراهة حمل الجنازة على ظهر الدابة ዑለሞች በእንስሳት እንኳን ጀርባ ላይ ምንን መጥላ ምንድነው መጫን ጀናዛን መጫን ከልክለዋል። بلا عذر ያለ ዑዝር፣ ዑዝር ካለ ይቻላል። ግልጽ ነው። أما إذا كان عذر ቅድም እንዳልኳቸው ዑዝር ካለ ግን መሸከምና መውሰድ የማይቻል ነው። ጭራሽ ሰው አይችለውም፣ ተሸክሞ ሊያደርስ አይችልም። ከከተማ ውጭ ነው። ይህን ሰው ተሸክሞት ቢሄድ የሚከብድ ከሆነ ይሄ ለምሳሌ በእንስሳትና ከመሳሰሉት كأن يكون المحل بعيدا አሉ። መሀሉ ለምሳሌ ሩቅ ከሆነ يشق حمله على الرجال ወንዶች መሸከም የሚያከብዳቸው አካል የሆነ ከሆነ فيجوز ይፈቀዳል አሉ። ግልጽ ነው አይደል? በዚህ ሰዓት ባለመኪናዎችም ሊተባበሩ ይገባቸዋል ይላሉ። ባለ ንብረቶችም ይህንን ጀናዛ በመሸኘት ያላቸውን ነገር ሊተባበሩ ይገባቸዋል ይላሉ። ሌላኛው اتباع الجنائز مرتبتان ነው ቅድም ያልኳችሁ። አንደኛው اتباعها من عند أهلها حتى الصلاة عليها እሷ ላይ እስኪሰገድባት ድረስ መስገጃ ቦታ ድረስ ማለት ነው። ሌላኛው ደግሞ ከተሰገደበት ቦታ እስከሚቀበርበት ቦታ ድረስ ማለት ነው። ስለዚህ እስከሚሰገድበት ቦታ ድረስ ቤተሰቦቹ የሆኑ ሴቶች ሊመጡ ይችላሉ። ሴቶች ሊመጡ ይችላሉ። ለምን ከተባለ ሰላተል ጀናዛ ወይም ሰላተል ጀናኢዝ ለሴቶች መስገድ ስለሚፈቀድ ማለት ነው። ግን ከዚህ በኋላ ለመሸኘት ግን ሴቶች አይፈቀድላቸውም። ከዚህ በኋላ ወደ ቤታቸው ነው የሚሄዱት። ወንዶች ብቻ ናቸው የሚሸኙት። ረሱል عليه الصلاة والسلام ሴቶችን ከልክለዋል። ስለዚህ ሴቶች ሰላተል ጀናኢዝ ይሰግዳሉ። አይሻ رضي الله عنها እንደሰገደችው ማለት ነው። እንደውም የተወሰኑ ሰዎች ኢንካር ሊያደርጓት ሞክረው ነበር። እሷ ያው ከረሱል عليه الصلاة والسلام የያዘችው እንደሳቸው ዘመን የሚደረግ የነበረውን ነገረቻቸው። ስለዚህ ሴቶች መስገድ ይችላሉ። ፊትና እስካልተፈጠረ ድረስ ሌሎች የሚሰጉ ነገሮች እስከሌሉ ድረስ ይሰግዳሉ። ሌላኛው ያው ቅድም ያልኩት ነው። نهي النساء عن اتباع الجنائز ሴቶችን መከልከል ረሱል عليه الصلاة ምንድነው ለዚህ ሁለቱንም መሸኘቶች ላሟላ ሰው፣ ሁለቱንም መሸኘቶች ላሟላ ሰው ከቤት እስከ መስጂድ ወይም እስከ መስገጃ፣ መስጊድ አይደለም በላጩ መስገጃ ቦታ ነው ብለናል። ሰፊ ሜዳ ነገር ላይ ነው የሚሰገደው። ለዚህ የተዘጋጀ ቦታ ሊኖር ይችላል። ምንም ሰርተን ዳስም ሰራን ምንም ሰላተል ጀናዛ መስገጃ ቦታ ማዘጋጀት ጥሩ ነው። ይሄ የረሱል عليه الصلاة والسلام ፈለግ ነበረ። ነጃሺን በሞተ ጊዜ ወደ ውጭ ጠርተው ነው ሰሃቦቻቸውን የሰገዱበት። ኑ ሰላተል ጀናዛ ጀናኢዝ መስገድ አንድ ወንድማችን ሞተዋል ብለው ሰላተል ጋኢብ የሰገዱበት ነጃሺ ላይ ውጭ ነው። ሌሎችም አጋጣሚዎች እንደታየው ውጭ ነበር የሚሰግዱ። ሰላት መስጂድ ውስጥ ግን መስገድ ይቻላል እና ሴቶች ግን መከተል አይችሉም። ረሱል عليه الصلاة والسلام من شهد الجنازة ጀናዛን የሸኘ የተካፈለ ማለት ነው من بيتها ከቤቷ አሉ حتى يصلى عليها እስከሚሰገድባት ድረስ فله قيراط ለሱ ቂራጥ አለው አሉ።
ومن شهدها حتى تدفن አሉ። መጀመሪያ ከቤቷ ጀምሮ ጀናዛን እስከምሰገድባት ድረስ የተጣዳት ከእሷ ጋር የሆነ አሉ አንድ ቂራጥ አለው አሉ። ከዛ ከተሰገደበት በኋላ ደግሞ حتى تدفن እስክትቀበር ድረስ ያለ ደግሞ فله قيراطان ለሱ ሁለት ቂራጦች አሉት አሉ ረሱል عليه الصلاة والسلام ማለት ነው። እሱ ምንድነው? من الأجر ነው፣ ከአጅር ነው። قيل يا رسول الله وما القيراطان ሁለት ቂራጦች ማለት ምንድነው ሲባሉ مثل الجبلين العظيمين ሁለት ታላላቅ ተራራዎችን የሚያክሉ አጅሮች አሉት ማለት ነው። ለእያንዳንዱ ቂራጥ ኡሁድን የሚያክል ነው ብለዋል። በሌላ ለፍዝ እያንዳንዱ ቂራጥ ኡሁድን ተራራ ያክላል ብለዋል። ስለዚህ ይሄ አጅር ስላለው ሰውየው ይሄንን አቡ ሁረይራ ነው رضي الله عنه ሲያወራ እነ ዑመር ብን ኸጣብ አቡ ሁረይራ አሁንስ አበዛው፣ አቡ ሁረይራ አበዛው አሉ። ምንድነው ማለት እኛ ያላወቅናቸውን ያልሰማናቸውን ሐዲሶች ሁሉ እኔ ሰምቻለሁ እያለ ያወራል። እስከ ዛሬ ድረስ እኛ የት ሄደን ነው እሱ ይሄን ሐዲስ የቀረው? ልብ እኛ የት ሄደን ነው ይሄን ሐዲስ የቀረው? እሱ ይሄንን ሲሉ እንደገና ዑመር ብን ኸጣብ አይሻ ጋር ላከ ሰው ይሄን ነገር አጣሩልኝ ብሎ አይሻ ረዲየላሁ ዐንሃ ትክክል ነው አለች። እናም ነገራቸው፣ እኔ እኮ እናንተ አንሳሮች ስትነግዱ አንሳሮች ስታርሱ እኔ ሐዲስ ነው የምከታተለው፣ ሙሃጅሮችም ስትነግዱ እኔ ሐዲስ ነው የምከታተለው አላቸው። ስለዚህ እንደነሱ አልነበረም እሱ ለሐዲስ እጅግ በጣም ጉጉት የነበረው ሰው ነው። እንደውም ከዚህ ከነገረን በላይ ብዙ ብዙ ሐዲሶች አሉት ይባላል። አንደኛ ነው ከዚህ ኡማ በምን ለሐዲስ በማፈዝ ማለት ነው። እና ይህን ሐዲስ ያወራው አቡ ሁረይራ ነው رضي الله عنه كما في البخاري ومسلم ቡኻሪና ሙስሊም ላይ እንዳለው ማለት ነው። ሌላኛው ያው ሴቶች ቅድም እንዳልነው ጀናዛ መሸኘት በፍጹም አይፈቀድላቸውም። ነገር ግን ያው ይሄን የሐዲስ ያወራችው ኡሙ አጥያ نهينا عن اتباع الجنائز ትላለች። ሴቶችን ረሱል عليه الصلاة والسلام ከለከሉን ጀናዛን እንዳንከተል፣ ولم يعزم علينا ግን እኛ ላይ ነገሩ በጣም አልተካበደብንም የሚል ግንዛቤ ወይም ደግሞ የራሷ ንግግር ታናገራለች እዛ ላይ። እና ዑለማዎች ይሄ ነገር ይጠላል ለማለት እንጂ ሴቶች የተከለከሉት ሐራም ነው ለማለት አይደለም ብለዋል ዑለሞች። እሷን ንግግር ይዘው ማለት ምን አለች እሷ? ولم يعزم علينا ረሱል عليه الصلاة والسلام እኛ ላይ አላካበዱብንም አለች። ነገር ግን ሸይኹል ኢስላም ተይሚያ رحمه الله تعالى ምን ይላል? መጅሙዕ ፈታዋ 24ኛው ሙጀለድ ላይ قد يكون مرادها አሉ የሚል እሷ የፈለገችበት እኛ በጣም አልጠበቀብንም ክልከላው ስትል لم يؤكد النهي ክልከላውን አላጠናከሩትም ማለቷ ነው። وهذا لا ينفي التحريم ይሄ ደግሞ ሐራም መሆኑን አይከለክልም። ምክንያቱም የእሷ ግንዛቤ ነው። አልተካበደብንም ስትል በቃ አንድ የተከለከሉ ማለት መከልከላቸው በራሱ መካበድ ነው። وقد تكون هي እቺ ልትሆን ትችላለች ظنن አልወሰዱትም አላሰቡትም ብላ ይሆናል አሉ። ስለዚህ والحجة في قول النبي صلى الله عليه وسلم لا في ظن غيره አሉ ሸይኹል ኢስላም። ረሱል عليه الصلاة والسلام ከልክለውናል ብላለች፣ ከልክለዋቸዋል። በቃ እሷ የተካበደ አይመስለኝም ያለችውን ሳይሆን የምንይዘው መከልከሉን ነው። ሌላኛው የት ነው የሚሄዱት ነው፣ እንዴት ነው የሚንቀሳቀሱት? ቅድም ሸኞች እንዴት ነው የሚንቀሳቀሱት የሚለው ለሸኞች ጀናዛን ለሚሸኙ ሰዎች ከጀናዛ ኋላ መሄድ ይችላሉ፣ ከጀናዛው ፊትም መሄድ ይችላሉ፣ ከጀናዛው በቀኝ በኩልም መሄድ ይችላሉ፣ ከጀናዛው በግራ በኩልም መሄድ ይችላሉ። ግን ቀረብ ብለው አነስ ብን ማሊክ رضي الله عنه እንደነገረን ማለት ነው። ሰሃቦች ከጀናዛ ፊት ለፊት የሚሄዱ ነበር፣ ከኋላቸውም ይሄዱ ነበር ይላል። ረሱልም عليه الصلاة والسلام أن رسول الله صلى الله عليه وسلم وأبا بكر وعمر كانوا يمشون ይሄዱ ነበር፣ ይራመዱ ነበር። ልብ በሉ፣ ለፈረሰኛና ለሞተረኛ ለባጃጀኛ አይሆንም። ይሄ ይንቀሳቀሱ ነበረ ከጀናዛው ኋላ፣ ከጀናዛው ፊት፣ ከጀናዛው ጎን ይላል። لكن الأفضل አሉ፣ ነገር ግን በጣም በላጩ المشي خلفها መንቀሳቀስ ነው፣ ከኋላዋ መሄድ ነው በላጩ፣ ምንም ጥርጥር ምክንያቱም لأنه مقتضى الأدلة الآمرة باتباع الجنائز ጀናኢዝን ተከተሉ የምትለው መረጃ ይሄን ነው የምትለው። መከተል ማለት መከተል ምንጊዜም ከኋላ ነው እንጂ ከፊት ነው። መከተል የሚለው ቃል አስለን ቃሉ ራሱ መከተል የሚለው ከኋላ ስንሆን ነው። ስለዚህ ጀናዛን ቀድመን ሄደን ጀናዛን መሸኘታችን ሙሉ ላይሆን ይችላል። በተለይ ደግሞ ባለ ተሽከርካሪዎች ነገሩ ቀለል ላይል ይችላል። ስለዚህ ሰላትን ረሱል عليه الصلاة والسلام በዚህ አጋጣሚ አንድ ጊዜ ለአላህ መልእክተኛ عليه الصلاة والسلام መጥቶላቸው ነበር እና ይሄ ስንሸኝ በተሽከርካሪ መሆን ይቻላል። ነገር ግን لكن አሉ ነገር ግን አሉ خلف الجنازة አሉ በጀናዛ ኋላ ነው። لقول النبي صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ ስላሉ ነው።
الراكب አሉ፣ راكب ጋላቢ የሆነ ሰው አሉ ሲንቀሳቀስ يسير ይንቀሳቀሳል خلف الجنازة ከጀናዛው ኋላ ነው መንቀሳቀስ ያለበት። والماشي አሉ በእግሩ የሚሄድ ግን አሉ حيث شاء منها በፈለገበት ቦታ። هذا نص الحديث። ተሳፋሪ የሆነ ሰው ከጀናዛው ኋላ አሉ፣ ግን በእግሩ የሚንቀሳቀስ ሰው በፈለገበት አቅጣጫ መሄድ ይችላል አሉ። አንድ ቀን ረሱል عليه الصلاة والسلام ጀናኢዝ ጋር እያለ አንድ የሚጋልቡበት ፈረስ መጣላቸው። أن رسول الله صلى الله عليه وسلم أتي بدابة አንድ የሆነ እንስሳ መጣላቸው። وهو مع الجنازة እሳቸው ጀናዛ እየሸኙ ነበር። ይኸው በዚህ ተሳፈሩ የሚል መሳፈሪያ ነገር መጣችላቸው። فأبى أن يركبها ረሱል عليه الصلاة والسلام በእሷ ላይ መጋለብን ፈሩ፣ እምቢ አሉ። فلما انصرف ልክ እንደጨረሱ أتي بدابة فركب ሌላ ልክ ጀናዛውን ጨርሰው ቀብረው እንደሄዱ ሌላው ያው ራሱ እንስሳ መጣላቸውና ይህን ነገር ለሐራም ነው እምቢ አሉት። ሰሃቦች ተጠራጥረዋል። ከዛ ተቀበሏቸው ጋለቡት። እና የአላህ መልእክተኛ ተጠየቁ። فقيل له ረሱል عليه الصلاة والسلام كيف ለምን እንዲህ ተባሉ ለምን እንዲያደረጉ ሲሏቸው إن الملائكة كانت تمشي መላኢካዎች እየተጓዙ ነበር፣ የተራመዱ ነው የነበረው። መላኢካዎች እየተጓዙ ነው ያሉት በዛ ሰዓት። فلم أكن لأركب وهم يمشون እነሱ እየተጓዙ በእግራቸው እኔ እየጋለብኩ መሄድ አልፈልግም አሉ። እነሱ የተራመዱ እኔ መጋለብ አልፈልግም። فلما ذهبوا ركبت አሉ። እነሱ ሲሄዱ ነው እኔ መጋለብ የጀመርኩት ይላሉ። ሌላኛው አዳቦች አሉ። የቀደሙ ማይቻል የሚቻል ነው። አሁን ግን አዳብ ከአዳብ አንጻር ጀናዝን ስንከተል አንደኛ عدم اتباعها بمبخرة أو نار ስንከተል ጭሳጭስ ይዘን እያጨስን ወይ ዕጣን ነገር እና እሳትን ይዘን መሸኘት አይቻልም። አንድ ይሄ ነው ልንከለከለው የሚገባው። እሳት ይዞ ፋኖስ ይዞ ወይም የሚጨስ ነገር ይዞ ጀናዛን መሸኘት አይፈቀድም። فقد اتفق الفقهاء على الجنازة ማለት ነው። ጀናዛ ላይ ዑለማዎች ሁሉ ተስማምተዋል። لا تتبع بنار እሳትን ይዘን ወይም ጭስን ይዘን ይሄ ብኹር የሚይዝ ብኹር ታውቃላችሁ፣ የሚታጠኑበት ማለት ነው። የሚታጠኑበትን ነገር ይዞ መከተል እንደማይቻል ዑለማዎች ሁሉ ተስማምተዋል ማለት ነው። ምንም ይሄ ኺላፍ እንኳን የለበትም ማለት ነው። አቡ ሁረይራ رضي الله عنه لا تتبع الجنازة بصوت ولا نار ይላል። አቡ ሁረይራ رضي الله عنه كما رواه كما قاله الشيخ الألباني ሰሂህ ነው እንዳሉት ማለት ነው። አሕካሙል ጀናኢዛቸው ላይ ምን አለ? ጀናዛን በድምፅና በእሳት እንዳትከተሉ አለ። ስለዚህ ጀናዛን የሚሸኝ ሰው ወሬ አያስፈልግም። ጀናዛን የሚሸኝ ሰው ሌላ የሚለው ዚክር ሁሉ የለም። ዚክር ወለው ዚክር ድምፅን ከፍ አድርጎ የሚባል ዚክር የለም። ትናንትና የጠየቃችሁ ጥያቄ ነበር። ምንድነው የሚያጥብ ሰው የሚለውን ዚክር ብዙ ሰዎች በተለምዶ የሚሉት ነገር አለ፣ ንገረን። እኔ የሚያጥብ ሰው የሚለው ዚክር መጀመሪያ ንያ ያደርጋል፣ ውዱእ ሊያስደርገው ሲል ቢስሚላህ ይላል ብለናል አይደል? ከዛ ውጪ ጀናዛ ሲታጠብ የሚባል ዚክር እኔ አላውቅም። መረጃ ያለው ሰው ያምጣ። አለበለዚያ ዝም ብሎ ተሽሪዕ አይቻልም። እዚህ ቦታ ላይ ጀናዛ ሲታጠብ እንዲህ ይባላል የሚል ሰው አዝካሮቹን ያምጣ። ሲሸኝ እንዲህ ይባላል የሚል ሰው ያምጣ መረጃ። እንዲሁ ሰዎች ግን ያመጧቸውን ነገሮች ተከትለን ዲን አናረግም። ይሄ ጉዳይ ዲን ስለሆነ ነው እያወራንበት ያለነው። እያወራን ያለነው ዲን ስለሆነ ነው። ይሄንን ዲን እንዳንጥለውና ችላ እንዳንለው ነው። ረሱል عليه الصلاة والسلام የኖሩበትን ዲን እንዳንተወውም ነው። ስለዚህ ጀናኢዝን ረሱል عليه الصلاة والسلام ራሳቸው በሌላም ሐዲስ ያው ዐምር ብን ዓስም እንዳለው أنه قال في وصيته ዐምር ብን ዓስም ነው በወስያቸው ላይ እንዲህ ብለዋል። فإذا أنا مت አሉ እኔ አደራችሁን ከሞትኩኝ አሉ። እንዲህ አደራ ይላሉ ሰዎች። فلا تصاحبني نائحة ولا نار አደራችሁ እኔ ከሞትኩኝ አልቃሽ ኡኡታ የምታበዛ ሴትና እሳት እንዳትገናኘኝ፣ እንዳትጠጋኝ፣ ጀናዛዬ ጋር እንዳትቀርብ ብሏል። ዛሬ ግን ምናልባት እኔ ብሞትም አታለቅስም፣ እኔ ብሞትም አትጮህም፣ ቡናም እንዲፈላ አትሰጥም የሚሉ ወላጆች ይኖራል። በቃ ወከባ እንዲበዛላቸው የሚፈልጉ፣ ደጁ እንዳይቀዘቅዝ የሚፈልጉ ማለት በሩ አካባቢ በወከባ እንዲሞላ የሚፈልጉ፣ ያላለቀሰ እኔ የሞትኩ ጊዜ የማያለቅሱ ሰዎችን ውቀሱልኝ የሚሉ ሰዎች አሉ። እንዲያወድቁ ይሄን ሁሉ የሚፈልጉ ማለት ነው።
ይሄንን አደራ ብለው የሞቱ ሰዎች ቀብራቸው ውስጥ አልቃሽ ባለቀሰች ቁጥር ሁሉ ይቀጣሉ። ስለዚህ ቤተሰቦቻችንን መምከር መቻል አለብን። ይሄ እንደማይቻል ማሳወቅ መቻል አለብን። ስለዚህ ረሱል ዐለይሂ ሰላቱ ወሰላም ጨዋሂ በጮኸ ቁጥር ቀብር ውስጥ ያለ ሰው ቅጣቱን ይቀምሳል ብሏል። ይሄ ዑለማዎች በምን የተረጎሙት? መጀመሪያ ያልከለከለ ከሆነ ወይም ይሄንን ያዘዘ ሰው ከሆነ፣ የሚወድ ሰው ከሆነ፣ መጀመሪያ መጮህን ደጋፊ ከሆነ፣ ዱንያ ላይ ኢንካር የማያደርግ ሰው ከሆነ በጮሁ ቁጥር እሱ ቅጣቱን ያገኛል። ስለዚህ አደራችሁን ጀናዛዬ ላይ እሳትና ጯሂ እንዳይኖር ብለዋል ቀደምቶቻችን ወሲያ ሲሰጡ ማለት ነው። እና እንደዚህ አይነት ነገር እንዳናረግ። ሌላኛው ሁለተኛው አደብ الصمت عند اتباع الجنازة፣ ጀናዛን ስንሸኝ ከየትም ወዴትም ይሁን ጸጥታ ያስፈልጋል፣ ዝምታ ያስፈልጋል። فلا يجوز رفع الصوت مع الجنازة لا بذكر አሉ። ልብ በሉ፣ ጀናዛን ስንሸኝ አይፈቀድም ድምፅን ከፍ ማድረግ፣ لا بذكر በዚክርም ቢሆን ولا بغيره በሌላ በቂርአትም ቢሆን። የቀራን ያለ ነው ወይ ያሲን ነው የምንቀራው ወይ ደግሞ لا إله إلا الله ነው የምንለው። አንዳንድ ሰዎች لا إله إلا الله لا إله إلا الله ይላሉ። ከየት እንዳመጡት አናውቅም። ረሱል عليه الصلاة والسلام لقنوا موتاكم لا إله إلا الله ያለውን ከሆነ የያዙት ከመሞቱ በፊት ሙታናችሁን ተልቂን አድርጉ። ተልቂን ማለት እያላችሁት ይበል ማለት ነው። ሊሞት የደረሰን ሰው لا إله إلا الله እያለን ተልቂን እኮ ማለት እያለ እንዲል እያልክ እንዲል ማድረግ ነው። አሁን ሸሃዳን ተልቂን ማድረግ ማለት አንድ ሰው ሸሃዳ ሊይዝ ሲል أشهد ትለዋል። أشهد ይላል። لا إله إلا الله لا إله إلا الله ይላል። ይህንን ተልቂን አደረግኩ ይባላል። የሞተን ሰው ተልቂን እያደረጉት ነው ሸሃዳ እንዲይዝ። ታዲያ ምንድን ነው? ስለዚህ በምንም ድምፅን ከፍ ማድረግ አይቻልም አሉ። ولا بغيره ዛሬ እኮ ድምጻቸውን በዚክር አይደለም በሞባይል ጩኸት ሊሆን ይችላል፣ በወሬ ሊሆን ይችላል። በጣም የሚስካኩም ሰዎች ነው። ከአነሁም ጀናዛ ሳይሆን የሚሸኙት እነሱ እንደው የሆነ ዕቃ እንኳን የሚያራግፍ ሰው ይሄን ያህል በጣም ዝምታ ኧረ እባካችሁ ጸጥታ ረበሻችሁ ሊል ይችላል። ሰዎች ግን ጀናዛ እየሸኙ ይሄን ያህል ቦታ የላቸውም። ስለዚህ ይሄ ትክክል አይደለም አሉ። እሺ፣ فعن قيس بن عباد قال كان أصحاب النبي صلى الله عليه وسلم يكرهون رفع الصوت عند الجنائز ይላል። ሰሃቦች በጠቅላላ ይጠሉ ነበር። የሰለፎች መንሃጅ ነው። ጀናዛ አጠገብ ድምፅ ማውጣትን ድምፅ ከፍ ማድረግን ይጠሉ ነበር። ስለዚህ ድምጻችንን ዝቅ ማድረግ ነው ያለብን እና ولأن فيه تشبها بالنصارى ከነሳራም ጋር ተሸቡህ አለብን። فإنهم يرفعون أصواتهم بشيء من أناجيلهم وأذكارهم مع التمطيط والتلحين والتحزين ያሉ ሰዎችን በሚያጓጓ በሚያባባ የነሳራዎችና የሌሎች የሙሽሪኮች ሱና ነው። ድምፅ ከፍ ያደርጋሉ፣ ሰዎችን ያባባሉ፣ አንጀት ብዙ ነገር ያነሳሉ፣ ይመታሉ፣ ይወድቃሉ። ዛሬ ሙስሊሞችን መካከል ይሄ ጃሂልያ ተንሰራፍቷል። ሙስሊሞች ሰው ሲሞት ይወድቃሉ፣ ይነሳሉ፣ ይጮሃሉ፣ ቀውጢ ነው። ጀናዛው በፍጹም ረሃ የሚያገኝበት ሁኔታ ላይ አይደለም የሚቀመጠው። አላህ Subhanahu Wa Ta'ala አዝኖለት ካልማረው ይቅር ካላለው በስተቀር በእነሱ ጩኸት ብቻ መከራውን ነው የሚያየው፣ ሰላም አያገኙም። ስለዚህ ሰሃቦች ይሄን ይጠሉ ነበር። قال النووي رحمه الله تعالى ኢማሙ ነወዊ፣ እስቲ አንዳንድ ሻፊዒዎች ናቸው ይህንን ጉዳይ የሚያበዙት። ኢማሙ ነወዊ እንዲህ ይላሉ፣ ስሙ። አነወዊ አዝካር የሚለው ኪታባቸው ላይ ከፈለጋችሁ ገጽ 203 ላይ ተመልከቱ እንላቸዋለን። ምን ይላሉ? واعلم أن الصواب المختار ይላሉ። እወቅ የተወደደው የተመረጠው ይላሉ። وما كان عليه السلف ሰለፎቻችንም ቀደምቶቻችንም የነበሩበት السكوت في حال السير ዝምታ ነው። በምን በጉዞ ሰዓት ቅድም እንዳልነው ተሸክመን ዝም ብለን ተረጋግተን በሰከነ እንቅስቃሴ ሄድን ማለት የምናስታውሰው አንድና አንድ ነገር ነው። ሟቹን፣ አኸራን፣ የተሸከምነውን ነገር ብዙ ነገር ውስጥ ተፈኩር ውስጥ እንገባለን፣ ተዘኩር ውስጥ እንገባለን። ቀውጢ ከሆነስ ወሬ ከሆነስ በየትኛው ሰዓታችን ልባችንን እናዳምጠዋለን? በየትኛው ሰዓታችን አኸራ እናስታውሳለን? እዚህ ጋር ወሬ ነው፣ እዛ ጋር ወሬ ነው፣ እዚህ ጋርም ሌላ ነገር ነው፣ ንግድ ነው፣ ብዙ ነገር አለ። ስለዚህ الصمت السكوت في حال السير مع الجنازة ይላሉ ከጀናዛ ጋር فلا يرفع صوت አሉ። አንድም ድምፅ ከፍ አይልም፣ የሞባይልም የምንም ሳይሆን فلا يرفع صوت بقراءة አሉ። ዛሬ ዚክር ነው የምናደርገው ሊሉ ይችላሉ። بقراءة ولا ذكر ኢማሙ ነወዊ ናቸው ይሄን ያሉት። ولا ذكر ዚክርም ኢማሙ ነወዊ ማለት ያው ሪያዱ ሳሊሂን የጻፉት ማለት ነው። የሪያዱ ሳሊሂን ባለቤት ናቸው። ሪያዱ ሳሊሂን ብቻ ኪታብ የሚመስላቸው ሰዎች አሉ። ቢድዓ ቢድዓውን ትተው ማለት ነው። ነጋ ጠባ ሪያዱ ሳሊሂን ያነባሉ። ሐዲስ የሪያዱ ሳሊሂን ብቻ እስኪመስል ሪያዱ ሳሊሂን ትክክለኛ ሐዲስ ነው፣ የነብዩ عليه الصلاة والسلام አስተምሮ ነው። ግን እነኚህ እዚህ ኪታብ ላይ ቢገርማችሁ ማንንም ማኩረፍ አይቻልም፣ ግን ሙብተዲኢን ሲቀር ይላሉ። የቢድዓን ጉዳይ ያነሱ፣ የቢድዓን ጉዳይ አጠንክረው ነው የሚናገሩት። እና ኢማሙ ነወዊ ናቸው የሚሉት ሻፊዒ ነን ለምትሉ ምናልባት ኢማሙ ነወዊ ያው من علماء الشافعية የታወቁ ولا غير ذلك ሌላም ነገር አይቻልም ማለት والحكمة في ظاهرها ስንት ሰዓት ነው ደርሷል? እሺ። ስለዚህ በዚህ ጉዳይ ላይ ጥበቡ ምንድነው ይላሉ ኢማሙ ነወዊ ግልጽ ነው። وهي أنه أسكن لخطره እቺ ነገር ድምጽ ከጠፋ ልባችን እንዲረጋጋ ያደርገዋል ይላሉ። وأجمع لفكره ፊክሩንም ሰብሰብ ለማድረግ አስተሳሰቡን ማስተንተኑንም ነው። فيما يتعلق بالجنازة ከጀናዛ ጋር ግንኙነት ያላቸው ነገሮችን ልቡን ሰብሰብ ማድረግ ይፈልጋልና وهذا هو المطلوب في هذا الحال ይላሉ። በዚህ ሰዓት የሚፈለገው ይሄ ነው፣ ዝምታ ያስፈልጋል። فهذا هو الحق ይሄ እውነት ነው። فلا تغتر بكثرة من يخالف ይሄን የሚኻልፍ ሰው ስለበዛ እንዳትሸወድ ይላሉ። እሺ ቆይ አንዴ ጀናዛ አስተጣጠብ 6 ደቂቃ አለች ወይም አከፋፈል ያለውን ነገር አሳልፏል። የማይሆነው መብራቱን አጥፈውና ይሁት ትላንትና አጠቃላለሉ አልገባንም ምናምን ስላላችሁ ሴቶቹ ያው ወንዶቻችሁ ይነግሯችኋል ወይ ለእናንተ ደግሞ የሴት ለብቻችሁ ይሄ ወንድ ስለሆነ